ይሄ ነው መሰረቱ። ከዚያ ውጭ የሚነሳ ነገር የለም። ይህን መሰረት ለማድረግ የትግራይ ህዝብ ለምሳሌ ኢትዮጵያ ከመፈጠሯ በፊት አለ። ባለ ታሪክ፣ ባለ ፊደል፣ ከአክሱም መንግስት በፊት 1000 ዓመት በፊት ባለ ታሪክ ባለ ፊደል የሆነ ብሔረ አግዓዚ አለ። ይህ ህዝብ ከአክሱም መንግስት ቀጥሎ ደግሞ በዘመነ አጼ ካሌብ 500 የጦር መርከቦችን ይዞ ቀይ ባህርን የሚያጥለቃልቅ ህዝብ ነበረ። ይህንን ህዝብ በተለያዩ ምክንያቶች ከተዳከመ በኋላ ትናንት ወደ አጼ ዮሐንስ ዘመን ልምጣና የቀይ ባህርን ብቻ ሳይሆን ናይልን ለመቆጣጠር ግብፅ ሲነሳ የትግራይ ህዝብ በአጼ ዮሐንስ መሪነት በ75 ጉንደት ላይ፣ በ76 ጉራዕ ላይ፣ ከዚያም በዶጓዕሊ በሰሓጢ ከወራሪዎች ጋር ሲጋፈጥ ማን ነበረ ከጎኑ የቆመው? ማንም አልነበረ። ንጉሥ ምኒልክ በዚያን ጊዜ፣ እኔ ተው የሚለኝ ሐቅን ቅበር የሚለኝ አልወድም። ንጉሥ ምኒልክ በዚያን ጊዜ የግብፅ ጓደኛ ነበሩ። ወሬ አሉላ ላይ አለቃ ብሩን ራስ ብለው ወደ ግብፅ ሲልኩ ምኒልክ በደቡብ ግንባር ወሬሉ ላይ ጦር ይዘው እንዲጠብቁ፣ ምኒልክ ደግሞ የላከው አለቃ ብሩ ራስ ተብሎ ሙዚንጌር ከሚባለው ጋር 400 ሰራዊት ይዞ በአፋር ምድር ሲያልፍ ጀግኖቹ የአፋር ልጆች እንዳልነበረ አደረጉት። ስለዚህ የምኒልክ ዘመን በዚህ ከከሸፈ በኋላ ግብፅ ሲለቅ ማን መጣ? ጣሊያን። ጣሊያን ሲመጣ ምኒልክ አሁንም ከምኒልክ ከጣሊያን ጋር ሆኑ። ጉራዕ ላይ ራስ አሉላ ጣሊያንን ሲደመስሱ የእናንተን ብድር እከፍላለሁ፣ የእናንተን ደም እከፍላለሁ ብሎ ደብዳቤ የጻፈ ማን ነው? ምኒልክ። ታሪክ ነው። ከዚያ በኋላ አፄ ዮሐንስ እንደሞቱ ውጫሌ የተፈረመበት ቦታ የታሪክ ቦታ በጣም አሳፋሪ እኮ ነው። ይጠራል ኑ ጠዋትና ማታ በቴሌቪዥን ታሪካዊ ቦታ እየተባለ የክህደት ታሪክ ሐማሴንን የሸጠበት፣ ሰገነይቲ ሽከቲ ቦገስ የሸጠበት በ1888 ዓመተ ምህረት አባቶቻችን ነራስ መንገሻ ዮሐንስ 8 ዓመት ሙሉ ጣሊያንን ከኤርትራ ለማባረር ከሐማሴን ከተዋጉ በኋላ እስከ አላጀ መጡ። ከአላጀና አሉላ ከአዲስ አበባ ተልከው እንደገና አድዋ ደረሱት። አድዋ ደርሶ ጣሊያን ድባቅ ከተመታ በኋላ ምኒልክ ሆይ የመጡና እባካችሁ ጀነራላቻችሁ አለቁ፣ ከእንግዲህ ትግሬዎች አንድ ከሆኑ ሊያጠፎኝ ነውና ኑ ፈረስ ማይውል እንዋዋል። የፈረስ ማይውል በ1888 ዓመተ ምህረት መረብ ምላሽ ተወሰነ። ይሄ ክህደት አሁንም አለ፣ እየቀጠለ ነው። የትግራይ ህዝብ እየተከበበ ነው። ይህ ህዝብ ካላጠፋ ነው ባለ ታሪኮች ልንሆን አንችልም። ባለ ፊደሎች ልንሆን አንችልም። ስለዚህ ይሄ ታሪክ መሰረት አድርጎ ነው የትግራይ ህዝብ መጠንቀቅ ያለበት። ዘረኝነት ምናምን የሚባል የለም ሲባል ትናንትና ዘረኝነት ማለት ነጭና ጥቁር ማለት ነው። እስራኤሎች ነጮች አይደሉም እንዴ? ሂትለር ዘረኝነት አልፈጸመም በአይሁዶች ላይ? በትግራይ ህዝብ ላይ ዘረኝነት ከምድረ ገጽ ለማጥፋት መከበብ አለ። እየተከበበ ነው የትግራይ ህዝብ። ስለዚህ የትግራይ ወጣቶች እጃቸውን እንደማይሰጡ አመሰግናለሁ። ሌሎች የኢትዮጵያ ህዝቦችም በዚህ ላይ አመሰግናለሁ።